የሕክምና ገጠመኝ እውነተኛ ታሪክ ከዛሬ 11 ዓመት በፊት የተከሰተ። ጤና ይስጥልን፣ ኢትዮጵያዊት ዶክተር ነኝ። ጳጉሜ 5 2005 ዓ.ም ዕለተ ማክሰኞ ከሌሊቱ 5 ሰዓት። የሕክምና ገጠመኝ። ቦታው ጅማ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ማህፀንና ጽንስ ሕክምና ክፍል። ነገ አውደ ዓመት ነው፣ መስከረም 1 ቀን። እኛ ግን ስራ ላይ ነን። ዶክተር ኤስ እባላለሁ። በዕለቱ ተረኛ intern ዶክተር ስለነበርኩኝ የተረኛ ቡድኑ አባላት አንድ ላይ ሆነን በ36 ሰዓታት አድካሚ የሥራ ግዳጅ ላይ ነበር። ቀኑ አድካሚ የሥራ ቀን ነበረ። በእናቶች የምጥና ወሊድ ክፍል ውስጥ ነበርን። በየቀኑ ከ30 በላይ እናቶችን በመደበኛ ምጥ በሰላም አዋልደን አዳዲሶችን ጨቅላ ሕፃናት በሰላም ተቀብለናቸዋል። ጎንበስ ቀና ማለቱና ድካሙ ስለበዛብን ምሳ ለመብላት ምንም አይነት ፋታ አላገኘንም። ምሳ ስንበላ በስራ ተጠምደን መሸብን። ከምሽቱ 2 ሰዓት ገደማ ሲሆን አጣዳፊ ምጥ የያዛት ሌላ ወላድ እናት ወደ ሆስፒታላችን ደረሰች። የታካሚያችን ስሟ ማርታ መሐመድ የምትባል ዕድሜዋ 30 ዓመት ገደማ ካጋሮ የመጣች፣ አጋሮ ላይ የራሷ የምግብ ቤት ያላት ወፍራምና ቁመተ ረጅም መልከ መልካም ስትሆን እህቶቿና ወንድሞቿ ደግሞ ሁሉም እንደ እርሷ ረጃጅሞችና መልከ መልካሞች ነበሩ። እናትየዋ ምጥ ላይ ከመሆኗና ለመውለድ ከመምጣቷ በቀር ፍጹም ጤናማ ነበረች። እናም ወደ ምጥና ወሊድ ክፍል ተቀበልናት። የእርሷንና የጽንሷን ጤንነት በሙሉ ንቃትና በተጠንቀቅ እየተከታተል 3 ሰዓታት በሰላም ከተሸጋገርን በኋላ ከደቂቃዎች ባንዱ ድንገተኛ ችግር ተከሰተ። በሆዷ ውስጥ ጽንሱ ድንገት መታፈን ጀመረ። ይህ አይነቱ ሁኔታ የእንግዴ ልጁ ወይም እትብቱ ሲጠመጠም ወይም ሲታነቅ ሊከሰት ይችላል። አስቸኳይ እርዳታ ተረባርበን ተጠራርተን ለእናቷ ብናደርግላትም ደግሞ ለጽንሱም የተለያዩ ሕክምና እርዳታዎችን ብናደርግለትም ሰኮንዶች በቆጠሩ ቁጥር ጽንሱ መታፈኑን እየቀጠለ ነበር። እናትየዋ ግን ደህና ናት። በመረባረባችን ግን አንዳች ነገር ታውቋታል፣ ተደናግጣለች። ደቂቃዎች እየፈጠኑ ነው። የጽንሱን ሕይወት ማትረፍ አለብን። በብርሃን ፍጥነት መንቀሳቀስ ይኖርብናል። አንዳች ስህተት ወይም መዘግየት የሕይወት ዋጋ ሊያስከፍለን ይችላል። እናዝናለን። ጽንሱን ከሞት ለመታደግ ድንገተኛ አስቸኳይ ኦፕራሲዮን ልናደርግልሽ ያስፈልጋል አልናት። ተባባሪ ነበረች። እሺ አለች። ወዲያውኑ መስማሚያውን ፈረመች። ግን ለቤተሰቦቼ ንገሩልኝ አለች። ነገርንላት። ኦፕራሲዮን መሆን አለባት ስንላቸው እነዚያ መልከ መልካም እህቶቿና ወንድሞቿ በቁመታቸው ልክ እንባ እያፈሰሱ ድምፃቸውን አሰምተው ማልቀስ ጀመሩ። እኛም ልባችን በሐዘን ድባብ ተመታ። ግን ምንም ጊዜ የለንም። ቆራጥ መሆንና ለመፍትሄው መቸኮል አለብን እና ወደ ኦፕራሲዮን ክፍል ይዘናት ገባን። ከምሽቱ 5 ሰዓት ነበር። ወዲያው ቆንጅዬ ሴት ሕፃን በሕይወት ሳለች ደረስንላትና ተወለደች። ለእናቷ እህቶች ሕፃኗን ሰተናቸው ታቅፏት ያጫውቷት ጀመር። ሰዓቱ ከሌሊቱ 5 ሰዓት ከ30 ደቂቃ ሲደርስ እናትየዋ ማርታ ከሰመመኗ መንቃት ነበረባት። ግን አልነቃለች። ድምፃችንን ከፍ አድርገን ተራ በተራ ደጋግመን ማርታ ማርታ ንቂ፣ እስቲ ምላስሽን አውጪ፣ ምላስሽን አውጪ ብንላትም እርሷ ግን አልነቃም አለች። እየተነፈሰች አይደለም። Ambu bag በሚባለው መሳሪያ ታግዘን እኛው ራሳችን በጉልበት ትንፋሽ እየሰጠናት ቆየን ብዙ ሰዓትና ደቂቃ። ሞት በመካከላችን ገብቶ አንዲትንም ነፍስ ለመንጠቅ በሙሉ ኃይሉ እየተጋጠመን እየታገለን ነበር። ከሌሊቱ 6 ሰዓት ሆኖ ነበር። ማርታ ማርታ ንቂ፣ እስቲ ምላስሽን አውጪ። እርሷ አሁንም የለችም። ዋናው ሰርጅናችን ዶክተር ፋንታ በሐዘን ተውጦ እምባውን ጠብ ሲያደርግ ሁላችንም አለቀስን። የሰው ልጅ ሞትና ስቃይ ምንኛ አስከፊ ነው። አስቡት፣ ነገ እኮ በዓል ነው፣ አዲስ ዓመት ነው። እርሷ ከሞተች ግን በበዓል ምድር ለቅሶ፣ በበዓል ምድር ድንኳንና ሐዘን። ስናስበው ሁላችንም መቆም አቃተን፣ አቅም ከዳን። ግን እርዳታችንን አላቋረጥንም። ሐኪም ተስፋ ሳይቆርጥ ጥረት ካደረገ የሞተ አካል ሕይወት ሊዘራ ይችላልና ጥረታችንን አላቆምንም። እስከ ሌሊቱ 10 ሰዓት ድረስ በራሳችን እጅ በራሳችን ጉልበት Ambu bag የትንፋሽ እርዳታ እየሰጠናት ከጽኑ ህመማን ICU ክፍል ተጨማሪ እርዳታ ደረሰልን። ከዚያ በኋላ ወደ artificial መተንፈሻ ማሽን ወይም mechanical ventilator አዛወርናት። ወደ ICU ገባች። ከዚህ በኋላ ለካ ምሳ አለመብላታችን ትዝ አለን። ግን በምን appetite ነው የምንበላው? ታካሚያችን ከሰመመን አልነቃ ብላ አልተነፍስ ብላ ICU ገብታ እንዴትስ ይበላልናል? ነጋና መስከረም 1 ሆነ፣ ዕለተ ረቡዕ 2006 ዓ.ም። እኔም ሁሉን ነገር ትቼ አሁን አሁን ወደ ICU ሮጣለሁ የማርታን ሁኔታ ለማየት። አሁንም አልነቃ ብላለች። ያው ለጤና ባለሙያ በዓል ማክበር ብሎ ነገር አይታሰብም። ያ የታወቀ ነው። እኛስ ለምደነዋል። ዛሬ ግን ማርታም በበዓል ቀን ICU ውስጥ በ artificial machine ላይ ናት። ቤተሰቦቿም በሐዘን ተውጠው በዓሉ ትዝም አላላቸውም። መስከረም 2 ሆነ፣ ዕለተ ሐሙስ። አሁንም አልነቃ ብላለች። አሁን ተረኛ ባልሆንም የማርታን ጉዳይ መከታተል የ24 ሰዓት ስራዬ አድርጌያለሁ። መስከረም 3 ዕለተ አርብ አሁንም ከሰመመኑ አልነቃ ብላለች። ይህ አይነቱ ችግርና ሞት ወፍራም ሰዎች ላይ ሊያጋጥም የሚችል ነው። መስከረም 4 ዕለተ ቅዳሜ ከቀኑ 5 ሰዓት አካባቢ እያየኋት መንጠራራት፣ ማስነጠስ፣ ማሳል ጀመረች። ልትነቃ ነው ማለት ነው። ፈጣሪ ሆይ ዘፋንህ በሰማይ ከፍ ከፍ ይበል። በእንባ ታጠብን። ግን እኮ እኛ ቤተሰቦቿ ዘመዶቿ ሳንሆን ዶክተሮቿ፣ ነርሶቿ ነን። መስከረም 4 ቅዳሜ ከሰዓት 9 ሰዓት ላይ ማርታ ከሰመመኑ ሙሉ በሙሉ ነቅታ የ4 ቀን ዕድሜ ያላትን ጨቅላ ሕፃኗን ጡት እያጠባች ነበር። ማርታ እንዴት ነሽ? ራስ ምታት ያመኛል፣ የኦፕራሲዮኑ ቦታ ይጠዘጥዘኛል ትላለች። እረ ከሞት ተርፈሻል እኮ ወዲያውኑ ይሻልሻል፣ አይዞሽ። ሰላም በጤና እናትየውና ሕፃኗ ወደ ቤታቸው ሊሄዱ በቁ። በዓሉን ግን ሳያከብሩት አለፈ። ከዚያ ቀን በኋላ በዓል በደረሰ ቁጥር እንደ ማርታ ያሉ ህሙማንና ሟቾች ትዝ ይሉኛል እንጂ በዓል ትዝ ብሎኝም አያውቅም፣ አክብሬም አላውቅም። ዶክተር ኤስ ነኝ። ሰላማችሁ ይብዛ። በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።